አለው ሞገስ፣ አለው ሞገስ።
የመስቀል በዓል ሲደርስ አለው ሞገስ።
ሰላም ሰላም፣ እጅግ የተወደዳችሁ በመላው ዓለም የምትገኙ ውድ የወኔ ቲዩብ መንፈሳዊ ቻናል ቤተሰቦች እንዴት ሰነበታችሁ? እንኳን ለደመራ እንዲሁም ለመስቀል በዓል በሰላምና በጤና አደረሰን አደረሳችሁ።
ከመስቀሉ ወጣን ብርሃን እነሆ አሁን።
በዛሬው መርሃ ግብራችን እንደተለመደው መስከረም 16 ጀምሮ የሚከበረውን የመስቀልን በዓል አስመልክቶ መርሃ ግብር ይዘንላችሁ ቀርበናል። ለመሆኑ ደመራ ማለት ምን ማለት ነው? ደመራ ለምን ተባለ? ታሪካዊ አመጣጡስ ምን ይመስላል? መስቀል ምን ማለት ነው? የመስቀል በዓልስ ለምን ይከበራል? ደመራ ለምን እንደምራለን? የደመራው ታሪካዊ አመጣጥ ምን ይመስላል? መስቀሉስ እንዴት ተገኘ? መስቀሉን ያገኘው ማን ነው? አጠቃላይ የደመራና የመስቀል በዓል አከባበርን በተመለከተ ታሪካዊ አመጣጡን፣ ትርጉሙንና ምስጢሩን ባጭሩ እንመለከታለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በታላቅ አክብሮት እንጋብዛለን። አሁን ወደ ዕለቱ መርሃ ግብራችን እናመራለን። እስከ መጨረሻው አብራችሁን ቆዩ።
መስቀልከ ይኩነነ ቤዛ፣ መስቀልከ ይኩነነ ቤዛ።
ደመራ ማለት መጨመር፣ መሰብሰብ፣ መከመር ማለት ነው። አለቃ ኪዳነ ወልድ ክፍሌም በመዝገበ ቃላት መጽሐፋቸው ደመራ የሚለውን ቃል ደመረ ከሚለው የግዕዝ ግስ አውጥተው ደመራ ግዕዝና አማርኛን ያስተባበረ መሆኑን ገልጸው የበዓለ መስቀል ዋዜማ እንጨቶች የሚደመሩበት መሆኑን አስረድተዋል። የታላቁ ንጉሥ ቁስጥንጢኔዎስ እናት ንግሥት እሌኒ ከቁስጥንጥንያ ተነስታ የጌታችን የመድኃኒታችን ኢየሱስ ክርስቶስን መስቀል ከተቀበረበት ለማውጣት ወደ ኢየሩሳሌም ሄደች። ኢየሩሳሌም በደረሰች ጊዜ የጌታችን መስቀል ታምራትን እንዳያደርግ አይሁድ በምቀኝነት ቀብረውት ነበርና የተቀበረበትን ቦታ የሚያሳያት አጥታ በመፈለግ ብዙ ጊዜ አሳለፈች። በኋላ ግን አንድ ኪራኮስ የሚባል አረጋዊ አካባቢውን ነግሯት ደመራ አስደምራ ዕጣን አጢሳ ወደ ፈጣሪዋ ብትማጸን የዕጣኑ ጢስ ወደ ሰማይ ከወጣ በኋላ መንበረ ጸባዖት ደርሶ ተመልሶ መስቀሉ የተቀበረበትን ስፍራ አመለከታት። እርሷም በምልክቱ መሰረት ብታስቆፍር የጌታችን ኢየሱስ ክርስቶስን ክቡር መስቀል አገኘች። ከእርሱም መስቀል ጋራ ሁለት ወንበዴዎች የተሰቀሉበትን መስቀል አብራ አግኝታው ስለነበር የጌታችንን መስቀል ለይታ ያወቀችበት መንገድ ግን ድውያንን በመፈወሱ፣ አንካሳ በማበርታቱ፣ ጎባጣን በማቅናቱ፣ የዕውራንንም ዓይን በማብራቱ ነው። ስለዚህም በየዓመቱ የመስቀልን በዓል ስናከብር ደመራ የምንደምረውና የምናበራው ንግሥት እሌኒን አብነት በማድረግ ነው። እርሷም መስከረም 16 ቁፋሮ አስጀምራ መጋቢት 10 ቀን መስቀሉን አግኝታ አስወጥታ የቤተ ክርስቲያኑንም መሰረት ወዲያውኑ እንዲጣል አደረገች። የደመራ ስርዓት ከዚህ ሲያያዝ የመጣ ነው። ከዚህ በመቀጠል ደግሞ የመስቀሉን ታሪካዊ አመጣጥ ባጭሩ እንመለከታለን። እስከ መጨረሻው አብራችሁን እንድትቆዩ አሁንም በድጋሚ እንጋብዛለን።
ይኩነነ ቤዛ፣ ይኩነነ ቤዛ፣ መስቀልከ ይኩነነ ቤዛ።
ከጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በፊት መስቀል የመቅጫ መሳሪያ ነበር። ሰውን በመስቀል ላይ መቅጣት የተጀመረውም በፋርስ ነው። ፋርስ የዛሬዋ ኢራን ናት። የፋርስ ሰዎች ኦርሙዝድ የተባለ የመሬት አምላክ ያመልኩ ነበር። ከዚህም የተነሳ ወንጀለኛው ቅጣቱን በመሬት ላይ የተቀበለ እንደሆነ አምላካችን ይረክሳል ብለው ስለሚያምኑ ወንጀለኛውን ከመሬት ከፍ አድርገው በመስቀል ላይ ይቀጡት ነበር። ይህም ቅጣት ቀስ በቀስ በሮማ ግዛት ሁሉ የተለመደ ሕግ ሆነ። ከዚህም ሌላ በኦሪቱ ሥርዓት ቅጣታቸውን በመስቀል ላይ የሚቀበሉ ሰዎች እርጉማን ውጉዛን ነበሩ። ይህንንም እግዚአብሔር ለሙሴ ማንም ሰው ለሞት የሚያበቃውን ኃጢአት ቢሰራ እንዲሞትም ቢፈረድበት በእንጨትም ላይ ብትሰቅለው በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነውና ሬሳው በእንጨት ላይ አይደር ሲል ነግሮታል። እዚህ ላይ በመስቀል ላይ ተሰቅሎ የሚሞት የተረገመ ከሆነ ለምን ጌታችን በመስቀል ተሰቅሎ ሞተ እንል ይሆናል። ይህንንም እንደሚከተለው እናያለን። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በምልዕልተ መስቀል ተሰቅሎ ቅዱስ ሥጋውን ቆርሶልናል፣ ክቡር ደሙንም አፍስሶልናል፣ ክብርት ነፍሱንም በፈቃዱ አሳልፎ ሰጥቶናል። ይህንንም ያደረገው በቤዛነቱ እኛን ከእርግማን ሊዋጀን ነው። ምክንያቱም የሰው ልጆች በጠቅላላ በመርገመ ሥጋ በመርገመ ነፍስ ተይዘን ነበርና። በመሆኑም በርድተ መቃብር ላይ ርድተ ገሃነምን፣ በሞተ ሥጋ ላይ ሞተ ነፍስ ተፈርዶብን ከእርግማን በታች ወድቀን ነበር። ይሁን እንጂ ፈጣሪያችን እንደወጡ ሳይመለሱ እንደወደቁ ሳይነሱ ይቅሩ ሳይል እኛን በመፈለግ ከሰማየ ሰማያት ወረደ። በመንፈስ ቅዱስ ግብር በማኅፀነ ድንግል ማርያም ተጸነሰ። ከእመቤታችን ከሥጋዋ ሥጋ ከነፍሷም ነፍስ ነስቶ በቤተልሔም በከብቶች በረት ተወለደ። በተዋህዶ ሰው አምላክ አምላክ ሰው ሆነ። ቀስ በቀስም አደገ። 30 ዓመት በሞላውም ጊዜ በፈለገ ዮርዳኖስ በእደ ዮሐንስ ከተጠመቀ በኋላ ወደ ገዳመ ቆሮንቶስ ሄዶ 40 መዓልትና 40 ሌሊት ጾመ። 36ቱን ቅዱሳት አንስትንም መረጠ። አዲስ ሕግ ወንጌልንም 3 ዓመት ከ3 ወር አስተማረ። በመጨረሻም ስለኛ እርግማን ወይንም ኃጢአት ተላልፎ በመስቀል ላይ ተሰቅሎ ሞተ። የሞተውም በፈቃዱ ነው። በዚህም የዕለት ጽንስ ሆኖ በእመቤታችን ማፀን ጀምሮት የነበረውን የማዳን ሥራ በመስቀል ላይ የፈጸመው። እንግዲህ ጌታችን ወደዚህ ዓለም መጥቶ በምልዕልተ መስቀል ተሰቅሎ የሞተው ከላይ የተሰቀለው ስለ እኛ እርግማን ተላልፎ ነው። እርሱ በመስቀል ላይ እርግማናችንን ወይንም ኃጢአታችንን ስለተሸከመልንም እኛ ከእርግማን ከመርገመ ሥጋ ከመርገመ ነፍስ ነፃ ሆነናል። ነቢዩ ኢሳይያስ በትንቢቱ በእውነት ደዌያችንን ተሸከመ፣ ተሰቀለ፣ ሕማማችንንም ተሸክሟል። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንንም ተግሣጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን ሲል አስቀድሞ የተናገረው ለዚህ ነው። ቅዱስ ጳውሎስም ለገላትያ ሰዎች በጻፈው መልእክቱ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለኛ እርግማን ሆኖ ስለኛ ኃጢአት ተላልፎ በመስቀል ላይ ከሕግ እርግማን ዋጀን ብሏል። በቆሮንቶስ መልእክቱም የእግዚአብሔር ማደሪያ ለመሆን እኛን ጻድቃን ያሰኘን ዘንድ ስለኛ ኃጢአት ተላልፎ ራሱን ኃጥእ አሰኝቷልና ብሏል። ከዚህም ሌላ ለፊልጵስዩስ ሰዎች በጻፈው መልእክቱ ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ፣ በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ይሄውም ለመስቀል ሞት እንኳን የታዘዘ ሆነ ብሏል። ሐዋርያው ቅዱስ ጴጥሮስም በበኩሉ እርሱ ኃጢአትን አላደረገም፣ ተንኮልም ባፉ አልተገኘበትም፣ ሲሰድቡት መልሶ አልተሳደበም፣ መከራንም ሲቀበል አልዛተም። ነገር ግን በጻድቅ ለሚፈርደው ራሱን አሳልፎ ሰጠ። ኃጢአታችንን ወይም እርግማናችንን በእንጨት ወይንም በመስቀል ላይ ተሸከመ፣ በመገረፍ ቁስል ተፈወሳችሁ ብሏል። በመሆኑም በመስቀል ላይ በተፈጸመው ቤዛነት ብዙ ነገር አግኝተናል።
መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ።
አንደኛ፣ ሕይወትን አግኝተናል። በኃጢአት ምክንያት ሞት ነግሶብን ነበር። ኃጢአት በዘር እየተላለፈም ሁላችንም በአዳም ኃጢአት ምክንያት እንሞት ነበር። በመሆኑም ሞት ከአዳም እስከ ሙሴ ወይንም እስከ ክርስቶስ ድረስ ነገሰ። ከክርስቶስ በኋላ ግን በክርስቶስ ቤዛነት ሞት ስለተሻረ አጥተነው የነበረውን ሕይወት አግኝተናል። ለዚህም ነው ሁሉ በአዳም እንደሚሞቱ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉ የተባለው። በተጨማሪም እኛ ሁላችን ደግሞ በስጋችን ምኞት በፊት እንኖር ነበር፣ እንደ ሌሎችም ደግሞ ከፍጥረታት የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩም የተነሳ በበደላችን ሙታን እንኳ በሆንን ጊዜ ከክርስቶስ ጋር በክርስቶስ ቤዛነት ሕይወትን ሰጠን ተብሏል። ምክንያቱም ጌታችን በሞቱ ሞትን ሽሯልና። ሁለተኛ፣ የሕይወትን ምግብ አግኝተናል። ኃጢአት ወደ ዓለም ገብቶ ሞትን ያመጣብን በመብል ምክንያት ነው። ምክንያቱም አዳምና ሔዋን የዕፀ በለስን ፍሬ በልተው ጎትተው ያመጡት ሞትን ነውና። ኢዮርብዓምን እንዲገስጽ ተልኮ የነበረው የይሁዳ ሰው አትብላ የተባለውን በመብላቱ ያተረፈው ሞትን ነው። እስራኤል ዘሥጋም በምድረ በዳ የተመገቡት መና ከሞት አላዳናቸውም። ስለዚህ ሰው ከእርሱ በልቶ እንዳይሞት ሥጋውን የሕይወት እንጀራ አድርጎ በመስቀል ላይ ሰጠን። ይህንንም እውነት እውነት እላችኋለሁ የሰው ልጅ ወይንም የወልደ እጓለ እመሕያው ክርስቶስን ሥጋውን ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው ሲል አረጋግጦልናል። በመሆኑም ዕለት ዕለት በቤተ ክርስቲያን የሚሰዋውና በሃይማኖት የምንቀበለው አማናዊው የኢየሱስ ክርስቶስ ሥጋና አማናዊው የኢየሱስ ክርስቶስ ደም ነው። ምክንያቱም ህብስቱ ተለውጦ ሥጋ መለኮት ወይኑም ተለውጦ ደመ መለኮት ይሆናልና። ለዚህም ነው ሐዋርያው ቅዱስ ጳውሎስ ሳይገባው ይህንን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ሥጋና ደም ዕዳ አለበት። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ሥጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና ያለው። ሶስተኛ፣ ሰላምን አግኝተናል። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሰላምን እተውላችኋለሁ፣ ሰላሜንም እሰጣችኋለሁ፣ እኔ የምሰጣችሁም ሰላም ዓለም እንደሚሰጥ አይደለም ብሎ እንደተናገረ ፍጹም የሆነውን ሰላም የሰጠን በመስቀል ላይ ነው። ይህንንም ሞትን በኃይሉ ድል አድርጎ በተነሳ ጊዜ ሰላም ለእናንተ ይሁን በማለት ለደቀ መዛሙርቱ አረጋግጦላቸዋል። ይህንን በተመለከተ ሐዋርያው ቅዱስ ጳውሎስ የእግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱም በኩል በመስቀሉ ደግሞ ሰላም አድርጎ በምድርም ወይም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና በማለት የቆላስያስን ሰዎች አስተምሯል። የኤፌሶን ሰዎችንም አሁን ግን እናንተ በፊቱ እርቃችሁ የነበራችሁ በክርስቶስ ደም ቀርባችኋል፣ እርሱ ሰላማችን ነውና ሰላማችን የተገኘው በእርሱ ቤዛነት ነውና ብሏቸዋል። አራተኛ፣ አዲስ ሰው ሆነናል። በመርገመ ሥጋ በመርገመ ነፍስ አርጅቶ የነበረው ሰውነታችን አዲስ የሆነው በመስቀል ላይ በተፈጸመው ቤዛነት ነው። ለዚህም ነው ሐዋርያው ቅዱስ ጳውሎስ በቆሮንቶስ መልእክቱ ላይ ስለዚህ ማንም ቢሆን በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል ብሏል። ቅዱስ ጳውሎስ እንደተናገረው ጌታችን እኛን በቤዛነቱ አዲስ አድርጎናል። አዲስ ሕግ ወንጌልም ሰጥቶናል። አዲስ ሰማይና አዲስ ምድር መንግሥተ ሰማያትንም አዘጋጅቶልናል። አምስተኛ፣ ታርቀናል። በኃጢአት ምክንያት ከእግዚአብሔር ጋር ተጣልተን እንኖር ነበር። ይሁን እንጂ እኛ በበደልን እርሱ ክሶ በቤዛነቱ መልሶ ታርቆናል። ይህንን ሐዋርያው ቅዱስ ጳውሎስ ጠላቶቹ ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወቱ እንድናለን። ይህም ብቻ አይደለም፣ ነገር ግን አሁን መታረቁን ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር ዘንድ እንመካለን ሲል ገልጦለታል። በተጨማሪም በመስቀሉ ደም ሰላም አድርጎ በምድር ወይንም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና ብሏል። በኤፌሶን መልእክቱም ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዙ ሕግ ሽሮ በመካከል ያለውን የጥል ግድግዳ በሥጋው ያፈረሰ፣ ይህም ከሁለታቸው አንድ አዲስን ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገድሎ ከእርሱ ሁለታቸውን በአንድ አካል ከእግዚአብሔር ከራሱ ጋር ያስታርቅ ዘንድ ነው ብሏል። በመሆኑም ይህ ሁሉ ነገር የተገኘበት መስቀል ኃይላችን ነው።
መስቀል ብርሃን ለኩሉ ዓለም መሰረተ ቤተ
ስለ ክርስቶስ የከበረውና የማዳን ኃይሉም የተገለጠበት መስቀል ወልድ ዋህድ ብለን በኢየሱስ ክርስቶስ የባሕርይ አምላክነት ለምናምን ሁሉ ዲያብሎስን የምንቀጠቅጥበት ኃይላችን ነው። ምክንያቱም ጌታችን አስቀድሞ እርሱ ራስህን ይቀጠቅጣል ተብሎ እንደተነገረ ዲያብሎስን የቀጠቀጠው በመስቀሉ ነውና። ይህንን በተመለከተ በብሉይ ኪዳን ዘመን የተፈጸመ ምሳሌ አለ። የነቢያት አለቃ ሙሴ እጆቹን በመስቀል አምሳል ግራና ቀኝ ዘርግቶ በሚጸልይበት ጊዜ እስራኤል ኃይል አግኝተው ጠላቶቻቸውን ድል አድርገዋል። እኛም እስራኤል ዘነፍስ የምንባል ምዕመናንም ጠላቶቻችን አጋንንትን በኃይለ መስቀል ድል እናደርጋቸዋለን። የ12ቱ ነገደ እስራኤል አባት ቅዱስ ያዕቆብም እጆቹን ባመሳቀለ ጊዜ ኃይል አግኝቶ በዮሴፍ ልጆች ላይ በረከትን አሳድሯል። እኛም በመስቀሉ ኃይል በረከተ ሥጋና በረከተ ነፍስን እናገኛለን። ጥንተ ጠላታችን ዲያብሎስ ግን ፊት በቀራንዮ ድል የሆነበትን ኋላም እንደ ቀራንዮ ዕለት ዕለት የክርስቶስ ሥጋውና ደሙ በሚፈተትባት በቤተ ክርስቲያን ድል የሚሆንበትን መስቀል ከእጃችን ለማስጣል ያልሞከረው ሙከራ የለም። ለልማዱም እንጨት አይደል ለምን ትሳለሙታላችሁ? ለምንስ ትሰግዱለታላችሁ? እያሰኘ ነው። ይሁን እንጂ በቤተ ክርስቲያን በክርስቶስ ኃይል ይታመናል እንጂ ይህ እንጨት ነው፣ ይህም ጨርቅ ነው፣ ይህ ደግሞ ውሃ ነው ተብሎ አይጠረጠርም። ለምሳሌ በትረ ሙሴ ኃይለ እግዚአብሔር ተገልጦለት ብዙ ታምራትን አድርጋለች። የኤልያስ መጎናጸፊያ ኃይለ እግዚአብሔር ተገልጦባት ዮርዳኖስን ካንዴም ሁለት ጊዜ ለሁለት ከፍላለች። ፈለገ ዮርዳኖስ ኃይለ እግዚአብሔር ተገልጦባት ንዕማንን ከለምጹ ፈውሳለች። በዘይት ወይንም በቀንዲል ላይ ኃይለ እግዚአብሔር ተገልጦ በሽተኞች ተፈውሰዋል። የቤተ ሳይዳ መጠመቂያ ኃይለ እግዚአብሔር ተገልጦባት ዓይነ ስውሩ ብርሃኑን አግኝቶባታል። ቅዱስ ጳውሎስ የልብሱ ቁራጭ ኃይለ እግዚአብሔር ተገልጦበት ብዙ በሽተኞች ፈውስ አግኝተውበታል፣ ከአጋንንት ቁራኝነትም ተላቀውበታል። ቅዱስ ጴጥሮስ ጥላው ኃይለ እግዚአብሔር ተገልጦበት ከመንገድ ዳር የወደቁ በሽተኞች ሁሉ ተፈውሰውበታል። ስለሆነም ስለ መስቀሉ ያልሆነ ነገር እየተናገርን ከመስቀሉ ባለቤት ከክርስቶስ እንዳንጣላ መጠንቀቅ አለብን። ምክንያቱም መስቀልን መጥላት የክፉ ትንቢት መፈጸሚያ መሆን ነውና። ይህንንም በተመለከተ ሐዋርያው ቅዱስ ጳውሎስ ብዙዎች ለክርስቶስ መስቀል ጠላቶቹ ሆነው ይመላለሳሉና ብዙ ጊዜ ስለ እነርሱ እላችኋለሁ፣ አሁንም እንኳ እያለቀስኩ እላለሁ፣ መጨረሻቸው ጥፋት ነው፣ ገሃነመ እሳት ነው። ሆዳቸው አምላካቸው ነው፣ አይጾሙም፣ ክብራቸውም በነውራቸው ነው፣ ሐሳባቸውም ምድራዊ ነው ሲል ተናግሯል። እንግዲህ ነቢዩ ዳዊት ከቀስት ፊት ያመልጡ ዘንድ ለሚፈሩህ ምልክትን ሰጣቸው፣ ወዳጆችህ እንዲድኑ ብሎ አስቀድሞ በትንቢት እንደተናገረ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ከዲያብሎስ ቀስት ወይንም ጦር እናመልጥና እንድንድን በደሙ ቀድሶ አክብሮ የሰጠንን ምልክት መስቀልን አጥብቀን መያዝ አለብን። እንደ ቅዱስ ጳውሎስ ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ እያልን በመስቀሉ መመካት አለብን። መስቀልን በምልክትነቱ ብቻ የሚቀበሉት ሰዎች አሉ። ለኛ ግን መስቀል ኃይላችን፣ መድኃኒታችን፣ የሚያድነን ቤዛችን፣ የነፍሳችንን መዳኛ ነው። ከዚህ ቀጥሎ ደግሞ የምናየው በዓለ መስቀልን ለምን እንደምናከብር ነው።
መስቀልከ ይኩነነ ቤዛ ይኩነነ ቤዛ ይኩነነ።
የመስቀል በዓል የሚከበረው መስከረም 17 ቀን ነው። የሚከበርበትም ምክንያት ጌታ በመስቀል ላይ ሞቶ ከተነሳ በኋላ ሕሙማን መስቀሉን እየዳሰሱ በመስቀሉ እየታሹ ይፈወሱ ነበር። ይህንን ያዩ አይሁድም በምቀኝነት መስቀሉን ከቆሻሻ ማጠራቀሚያ ቦታ ጣሉት። ከብዙ ጊዜም በኋላ ያ ቦታ እንደ ጉብታ ሆነ። ምንም እንኳ ለማውጣት ባይችሉ ክርስቲያኖቹ ያን ቦታ ያውቁት ነበር። በኋላ ግን በ70 ዓመተ ምህረት በጥጦስ ወረራ ክርስቲያኖቹ ኢየሩሳሌምን ለቀው ስለወጡና የከተማዋም መልክ ስለተለወጠ መስቀሉ የተቀበረበትን ጉብታ ለማወቅ አልተቻለም። በዚህ ምክንያት ለ300 ዓመታት ያህል ተዳፍኖ ቆይቷል። በኋላ ላይ ግን በአራተኛው መቶ ክፍለ ዘመን የታላቁ ንጉሥ ቆስጠንጢኖስ እናት ንግሥት እሌኒ ወደ ኢየሩሳሌም ሄዳ መስቀሉን ለማውጣት ብዙ ደከመች። በመጨረሻም ስሙ ኪራኮስ የተባለ አረጋዊ በነገራት መሰረት ደመራ አስደምራ ዕጣን አናፍሳበት በእሳት ብትለኩሰው ጢሱ እንደ ቀስተ ደመና መስቀሉ ከተቀበረበት ጉብታ ላይ ተተክሎ በጣት ጠቅሶ የማሳየት ያህል አመልክቷታል። ሳትውል ሳታድርም መስከረም 17 ቀን ቁፋሮ አስጀምራ መጋቢት 10 ቀን መስቀሉን አግኝታለች።
መስቀል አበባ ተቀብሮ ሲኖር አደይ አበባ ስነ ስቅለቱ መስቀል አበባ እሌኒ አገኘ።
ቅዳሴ ቤቱ ወይንም ቤተ መቅደስ ተሰርቶ የተፈጸመው በመስከረም 17 ነው። እንደወጣም ብዙ ታምራትን አድርጓል። እንግዲህ በሀገራችን በኢትዮጵያ የመስቀልን በዓል ደመራ በመደመርና ችቦ በማብራት ቅዳሴ በመቀደስና ማህሌት በመቆም የምናከብረው ለዚህ ነው። በዚሁም ላይ ይህን ታላቅ ዕፀ መስቀል በወቅቱ የነበሩ ታላላቅ ነገስታት የሚያደርጋቸውን ታምራት በማየት እያንዳንዳቸው ይደርሳቸው ዘንድ ከአራት ክፍል ሲካፈሉት ከአራቱ አንዱ የቀኝ እጁ ያረፈበት ግማደ መስቀል ብቻ በደብረ ከርቤ ግሸን ማርያም ሲገኝ፣ ሌሎቹ ሶስቱ ግን የት እንደደረሱ አይታወቅም። ይህም ግማደ መስቀል የመጣው በአጼ ዳዊት በ14ኛው መቶ ክፍለ ዘመን በርካታ አድባራትን ካዳረሱ በኋላ እግዚአብሔር አንብር መስቀሌ በዲበ መስቀል፣ መስቀሌን በመስቀለኛ ቦታ አስቀምጥ ብሎ ስለነገራቸው ተፈልጋ ግሸን ደብረ ከርቤ በተባለው ቦታ የመስቀል ቅርጽ ስለተገኘች ዛሬም ድረስ በዚሁ ታላቅ ቦታ ይገኛል። በዚህ ታላቅ ጸጋ የተጠቀሙት ብዙዎች ናቸውና እኛንም ከዚህ ረድኤት እንዲከፍለን በዓሉን በአግባቡና በስርዓት ልናከብረው ያስፈልጋል። ለሁላችንም መልካም በዓል ይሁንልን። አክብረን የመስቀሉ ክብርና ጸጋ ረድኤት ይድረሰን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ጥልን በመስቀሉ ገደለ፣ በመስቀሉ ለሰው ልጅ ሰላምን አደለ፣ በመስቀሉ ለሰው ልጅ ሰላምን አደለ።
ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ።